ሶስቱን ኃያላን የኢትዮጵያ የአሁን ባለስልጣናት በዘፈን ቪዲዮ ውስጥ ልናያቸው ነው አሉ። አብይ፣ ሽመልስና አዳነች ይባላሉ። የአራት ኪሎ ቁልፍ በእኒህ ሰዎች እጅ ነው። የቤታችን ዓላማ ፖለቲካ መተንተን ስላልሆነ ዛሬ ባገናኘን ጉዳይ ላይ ብቻ አተኩረን ቆይታ እናደርጋለን። በዚህ ሂደት ሚካኤል በላይነህ ለነ አብይ የዘፈነበትን አጋጣሚ በስሱ እናስታውሳችኋለን። ዳን አድማሱም የአብይን ስም እየጠራ ሙሉ ነጠላ ዜማ ለቋል። ወደ ጎንደር አዝማሪዎችም እንወስዳችኋለን። የቤታችንን like፣ share ና subscribe የተባሉ ቁልፎች እየነካካችሁ አብራችሁን ዝለቁ። ከፍተኛ ገንዘብ የወጣበት ጠቅላይ ሚኒስትር አብይ አህመድን፣ የአዲስ አበባ ከተማ መስተዳድር ከንቲባ አዳነች አቤቤን፣ የኦሮሚያ ክልል ፕሬዚደንት ሽመልስ አብዲሳን የሚያወድስ ነጠላ ዜማ ነጫጭ ልብስ የለበሱ ታዳሚዎች በተገኙበት ተመርቋል። በቅርቡ እናየዋለን ማለት ነው። ነጠላ ዜማውን አንጋፋው ድምፃዊ ጸጋዬ ደንደና፣ ቀድሞ ተቃዋሚ የነበረውና በካናዳ ኑሮውን አድርጎ የነበረው ሀብታሙ ለሙ እንዲሁም ደሱ አምቦ ሰርተውታል። ከዚህ በፊትም ጠቅላይ ሚኒስትር አብይ አህመድና ቲም ለማ የተባለው ቡድን በተለይ በለውጡ ዘመን የመጀመሪያ ወራት የነጠላ ዜማ ማዕት ወርዶለት ነበር። ያኔ የሚካኤል በላይነህ ሳይቀር ዘፍኗል። የሚካኤል በላይነህ በለውጡ ማግስት የድጋፍ ዘፈን ማውጣት ብዙዎችን ያስገረመ ነበር። ዛሬም እንዲያ ማድረጉን የማያምኑ አሉ። እውነቱ ግን ሚካኤል በላይነህ ለውጡን አምኖ ደጋግ ቃላት በውብ ቅላጼው መሰደሩ ነው። ደግሞ የእሱ ልዩ የሚያደርገው የፖለቲካ ሳይንስ ተምሮ በፖለቲካ መሸወዱ ሆኗል። ለነገሩ የለውጡ ዘመን መወድስ እንዲህ በቀላሉ የሚታይ አልነበረም። ከአብዮት ጊዜ መዝሙሮች ከያልተንበረከክነው አይነት ውዳሴዎች የሚተናነስም አልነበረም። ከ6 ዓመት በፊት ዝነኛው የሙዚቃ ግጥም ደራሲ ይልማ ገብረአብ ጽፎት ፋሲል ደሞዝ ባቀነቀነው አሸሸ የሚል ዘፈን ላይ እነ አብይ በነገስታቱ ልክ ተወድሰዋል። በዚያ ሙዚቃ ውስጥ የሚደመጠው ፋሲል ደሞዝ ከዚያ በፊት አረሱት ያለ አይመስልም ነበር። በቅርቡ ደግሞ እንዲያ ያወደሰውን ስርዓት ተቃውሞ ፋኖ እያለ ሲዘፍን አይተነዋል። እስኪ አሸሸ ካለባቸው ስንኞች የተወሰኑትን ልቆንጥርላችሁ። እረ አሸሼ ነው አሸሼ፣ አብይ መጣልን ከመሸ፣ እረ እንዲያ እንዲያ ነው እንዲያ እንዲያ፣ ፀሐይ ወጣልን ከወዲያ፣ የጥሪያችን ሰላም ነው ድግሱ፣ ኑ ጸበል ቅመሱ። አብይ ደመቀ ገዱና ለማ ታሪክ ሰርተዋል አገር ያስማማ፣ በስሌቱ በአንድነቱ ቀመር እኛም እንደመር። ዘንድሮ ደመቀ ለማና ገዱ ተቀንሰው በአዳነች አቤቤና ሽመልስ አብዲሳ ተተክተው ሌላ ውዳሴ ሊቀበሉ ነው እየተባልን ነው። በለውጡ የጸደይ ወራት ከተደመጡ ጠና ያሉ ዘፈኖች አንዱ የዳን አድማሱ አራት ኪሎ ይጠቀሳል። የግጥምና ዜማ ደራሲው በሽሙንሟና ድምፁ ረቂቅ ጥበብን በሙዚቃ የሚከሽነው ዘፋኝ ዳን አድማሱ የኦሮሞና አማራ እንዲሁም የደቡብ ኢትዮጵያ ልጆች በመሩት አመፅ የመጣውን ለውጥ ደግፎ የዘፈነውን አራት ኪሎ የተባለ ዘፈን እንዳሰው። መጀመሪያ ወደ ሙዚቃ ሰተት ብሎ በገባባቸው ዓመታት ዘፋኞችን እንደ አዲስ ይፈጥራል ከሚባለው የሙዚቃ ባለሙያ ኤልያስ መልካ ጋር መገናኘቱን የሚናገረው ዳን አድማሱ በዚህ ትውልድ እየመጡ ካሉ ተራቃቂ ዘፋኞች አንዱ ነው። ከቀድሞው ኢህአዴግ አንጻራዊ ለውጥ በኋላ ለህዝብ ጆሮ ባደረሳት አራት ኪሎ የተሰኘች ነጠላ ዜማ የአገሩ ማህበረ ፖለቲካ፣ የደማቋን አራት ኪሎ ሰፈር ታሪክ፣ ቡና ቤቶቿን፣ ልብስ ሰፊዎቿን አነሳስቶባታል። አራት ኪሎ ዳን አድማሱ። እኔ አርበኛ ልጅ ነኝ ጆሊባር ግርግሮ፣ ፈርቶ አይሞት አራዳ በማተቡ ኖሮ፣ ባልወልድ አልነሳኝ ስለቴም በከንቱ፣ የተገፋን ሰሚ ባህታለች እናቱ፣ ሲሄድ ባላምባራስ ሲመለሱ ራስ፣ ወትሮም ደንቆን ነበር ያንቺ አነጋገስ። ከላይ ከተጠቀሱት የቦታ መቼቶች መካከል ለምሳሌ የተገፋን ሰሚ ባታለች እናቱ የተባለላት ደብር እዚያው አራት ኪሎ ከቤተ መንግስቱ በስተምዕራብ በኩል ለእምዬ ምኒልክ መታሰቢያ ተብላ የተሰራችና ንጉሱ ከጀግናዋ ባለቤታቸው እቴጌ ጣይቱ ጋር የተቀበሩባት መሆኗን ልብ ይሏል። ጆሊ ባርን የሚያውቁት ያውቁታል፣ ለማያውቁት አራት ኪሎ ከሰማዕታት ሐውልት በስተ ምስራቅ ማስታወቂያ መለጠፊያው ጋር ጆሊ ባር የቱ ነው ብለው ቢጠይቁ አዲስ አበቤን ታሪኩን፣ ምስጢሩን፣ ሽሙጡን፣ የፍቅር ጨዋታውን አጭቆ ያገኙታል። አራት ኪሎ ዳን አድማሱ። አብደላ ካኒው ልብስሽ ሹመት ቀሚስሽ፣ ምን ነበር ሰው መውደድ ባይከለክልሽ፣ ነግሰሽ ካለ ፍቅር ሁሉም ከሚላ ቤት ተወደሽ በቀረ መባል ቀዳማዊት። እኛ ሀገር ሰው ስልጣን ከያዘ ሚስቱን ይቀይራል፣ ጓደኞቹን ያባረራል፣ ከንቱ ኩራት ይኮራል። ይህ ሁሉ ቀሚስ ኩራት የህዝብ ፍቅር ከሌለው ቀን የጣለ ለታ መሸሸጊያ ያሳጣል ሲል ሐቁን ያፈርጠዋል። ይቺ ነጠላ ዜማ ስትወጣ ከጠመንጃ ጠረጴዛ ከበን እንነጋገር፣ ወጣቱን በስናይፐር መቁላት ይብቃን የተባለበት፣ ኢትዮጵያውያን ለመሰባሰብ በሚመርጡት በደርጉ አብዮት አደባባይ፣ በንጉሱና በአሁኑ መስቀል አደባባይ የለውጥ መሪ፣ ማርሽ ቀያሪ፣ ፍሬን ወዘተረፈ ያሏቸውን ሰዎች ደግፈው የወጡበት ጊዜና ያንን ያለፈውን ባለ ናስ ማስር ያወገዙበት ወቅት ነበር። ለዚህም ይመስላል ዘፋኙ ናስ ማስርሽ መውዜር ዝናር፣ ፍቅር አልገዛ ዲናር፣ ወርቅ አልማዝሽ ሞልቶ ቢናር፣ ፍቅር አልገዛ ዲናር፣ አልበጀሽ ሰላሳው ያተረፍሽው ዲናር፣ ባብይ ጦም ያዥና ነፍስሽ ፍቅርን ይማር ማለቱ። ይቺ አራት ኪሎ ጉደኛ ናት። ሰዓቱ የማይቆጥር፣ ተወካዩ የማይከራከርበት ፓርላማ፣ ህዝብ ቢጮህ የማይሰማበት እሪ በከንቱ የሆነ ዙፋን ብቻ በጣም ብዙ ነገር ያለባት አካባቢ ናት።
ዳሩ ማንን ሰምተሽ ሳለክ እንደ ብርቱ አርገሹ ጩኸቴን ወይሬ በከንቱ፣ የፓርላማው ሰዓት ባይዞርም ደቂቃው ቀን ሲቆጥር ክሶኝ ጊዜ ሆነን ዳኛው። እዚሁ ዘፈን ላይ ዳን አድማሱ የተቸው ትምህርታችንን ነው። በዓለም የመጀመሪያው መካነ አእምሮ ወይም ዩኒቨርሲቲ በጣሊያን ቦሎኛ በ1088 ዓ.ም. ከመመስረቱ በፊት የእኛ የአብነት ትምህርት ቤቶች መሰረታቸውን ጥለው ቅዱስ ያሬድን ያህል የዜማ ሊቅ፣ ተዋነይን ያህል የቅኔ ጠሊቅ፣ ዘርዓ ያዕቆብን ያህል የፍልስፍና ረቂቅ፣ አድያም ሰገድ ኢያሱን ያህል የመሪነት መልህቅ እንዳልፈጠሩልን ዛሬ ከትልቁ የአዲስ አበባ ዩኒቨርሲቲ ተመርቆ ጠብ የሚዘራ ወትዋች ወይም አክቲቪስት ቢበዛ ዘፈነ ዘፋኙ እንዲህ ብሎ፦ ለፍቅር አዋቂ ካላነሰ ወዶ ምን ያደርጋል ፊደል እያኩፋዳ ባዶ፣ የአውራ ዶሮ ቁንጮ ስሙ ነው ኮከን፣ ስንት ቆቡን ጫነ ያልተማረውን። በመጨረሻም የዳን አድማሱ አራት ኪሎ ዘፈን እኔም አልፈልግ አንቺም ሄደሻል፣ ሁሉም አበቃ ተለያይተናል፣ እንዲህ ሊያሳየኝ ቀን አንቺን ጥሎ ስንቱን አለፍ ነው ወይ አራት ኪሎ እያለ ባትወድም በግዷ ይሰናበታታል። አራት ኪሎ ዳን አድማሱ የጠቅላይ ሚኒስትር አብይ አህመድ ስም ሳይቀር የተጠቀሰበት ዘፈን ነው። የፖለቲካ ለውጦች በኪነ ጥበብ ላይ ተጽዕኗቸው ማሳረፍ ተፈጥሯዊ ይመስላል። ደርግም እንደ ጉም የሚተም ካድሬ ካድሬ የሚሸት የጥበብ ሰው ከቦት ነበር። አያልነህ ሙላቱ ከእነዚያ መካከል አንዱ ናቸው ተብሎ ይታማሉ። ሰውየውን የማውቃቸው ገጠር ሳለሁ በአማራ ራዲዮ ነው። ማራኪ ተናጋሪ ናቸው። ልጅነታቸው ፍጹም ይጣፍጣል። የብንያም አቡራ ወደ ፍቅር ጉዞ መጽሐፍ የተመረቀ ዕለት ከወመዘክር ወጣ እንዳልነ አንድ ገጣሚ ጋዜጠኛና አሁንም ስነ ጽሁፍ የሚማር ጓደኛዬ እንደዋዛ ጋሻ አያልነህ የእርስዎን ግጥሞች እኮ መምህሮቻችን አብዮታዊ ግጥሞች እያሉ ነው የሚያስተምሩን ብሎ አበሸቃቸው። ጨሱ ጸያፍ ስድብ አመለጣቸው። ልጁ ሲነግረኝ ረጅሙን የግጥም መጽሐፋቸው አንብቧል። እውነትም ስንኞቻቸው ከኪናዊ ለዛ ይልቅ አብዮታዊ ቃና እንደሚነበብባቸው አወጋኝ። ሳላነብ አመንኩት። ግጥም ማንበብ ላይ ሰነፍ ነኝ። ከእናቴ የሚበልጥ ገጣሚ ስላላገኘው ይሆናል። የአብዮቱ ዘመን ወጣት የዛሬው ፕሮፌሰር ጴጥሮስ ቶጃ በግለ ታሪካቸው የጀርባ ሽፋን ላይ የሚከተለውን ስንኝና አሳዛኝ ስሜት ተጋርቷል። አሳዛኝ ስሜት ታጋርተዋል። በ1965 ዓመተ ምህረት አውሮፓ እያለሁ አንድ አጭር ግጥም ቋጥሬ ነበር። እሳት ነደዳሉ በአገራችን ጓዳ፣ ጓዶች ብርድ አይምታን ገብተን እንጣዳ፣ እንለግስ ጭራሮ አንሁን ማገዶ፣ እሳቱ እንዳይጠፋ ጢሶ ጢሶ ነዶ። ይህ ግጥም ለእኔ ማዕበል ጠሪ ወፍ ነው። እጅግ በርካታ ጓዶችን ከውጭ ሀገር ዩኒቨርሲቲዎች ቤተ መጻሕፍት እያበረታታ ለአብዮት የሰደድ እሳት ጭድ ያደረጋቸው መስሎ ስለሚታየኝ ለግጥሙ ያለኝ ፍቅር እጅግም ነው። በአጭሩ አልወደውም ማለታቸው ነው። ፖለቲካ እንዲህ ዕውር ያደርጋል። ተመልካቾች፣ እስቲ ወደ ኋለኛው የኢትዮጵያ ታሪክ እናዝግም። በዚያ ዳግማዊ ቴዎድሮስንና አጼ ፋሲልን እናገኛለን። የጎንደር አዝማሪ መወድሶች እንዲህ በቀላሉ የሚታዩ አይደሉም። ራሳቸው የታሪክ ድርሳናት ናቸው። ለአጼ ቴዎድሮስ ከወረዱ የስንኝ ዘለላዎች የተወሰኑትን እስከ ታሪካቸው እያመሰኳን እናቆያችሁ። ቤታችሁ ውስጥ ናችሁ። አንድ ጊዜ ነው የዚያኔው ካሳ ኃይሉ የኋለኛው አጼ ቴዎድሮስ የሚስታቸው አያት እቴጌ መነን የደጃዝማች ካሳን መሸፈት ሲሰሙ ሄደው እንዲወጓቸው ቀኛዝማች ነጋሽንና አቶ አቡዬን ከብዙ ሰራዊት ጋር ላኳቸው። ደጃዝማች ካሳ በቅጽበት ድል አደረጓቸው። ራስ አሊና እቴጌ መነንም በፈጣኑ ሽንፈታቸው ተበሳጩ። በቤተ መንግስቱ ስጋት በነገሰ ጊዜ ደጃዝማች ወንዲራድ ለትንሹ ራስ አሊና ለእቴጌ መነን ታማኝነቱንና ጀግንነቱን ለማሳየት በንቀት ይሄን የኮሶ ሻጭ ልጅ አንጠልጥዬ አመጣዋለሁ ብሎ ፎከረና ሰራዊቱን ይዞ ተጓዘ። ወዲያውም ድል ሆኖ ተማረከ። ደጃዝማች ካሳ ምርኮኛውን ወንዲራድን ይዘው እናቴ ሳይሸጥላት ቀርቶ ከገበያ የተመለሰ የኮሶ መድኃኒት ስላለ ለአንተ የሚሆን ምግብ ስለሌለን ፈጭተህ ውሰድ አሉና አስጎንብሰው አስፈጩት። ከዚያም ካሳ የእንቆቆ ልጅ እንቆቆ፣ የኮሶ ልጅ ኮሶ፣ በሽታው ያሽራል እንኳንስ ተቀምሶ እያሉ የፈጨውን እያስበጠበጡ ጋቱት። ይህን የሰሙት የአገሬው አዝማሪዎችም እንቆቆና ኮሶ ሲጠጣ ለውሶ፣ አየነው ወንዲራድ ሲፈጭ ተጎንብሶ፣ ወዳጄ ወንዲራድ ምነው የማይኮራ፣ ነውር አይደለም ወይ መግባት በሰው ስራ? ወዳጄ ወንዲራድ የሚመክረው ጠፍቶ ሲፈጭ አድራሉ በሰው ስራ ገብቶ እያሉ አፌዙበት። ደግሞ ሌላ ጊዜ ነው። ጉራምባ ላይ ኃይለኛ ውጊያ ተደርጎ ድሉ የደጃዝማች ካሳ ኃይሉ ሆነና እነ ደጃች ጎሹ ሸሹ። የካሳ አዝማሪ በጦሩ መሃል ሆኖ ይህን ድል በተመለከተ ጊዜ እንዲህ ብሎ ገጠመ። ጎሹ አረጀና ልቡ ቢዘናጋ ጉራምባ ወረደ አንበሳ ሊወጋ። ጎሹ እስከነ ልጁ ጉራምባ ላይ ወርዶ የአንበሳን ፊት ቢያይ ወደቀ ተዋርዶ። እንዲህ የተሞካሹ ለስልጣን በቅተው ኢትዮጵያን አንድ ለማድረግ ላይ ታች ሲሉ መቅደላ አፋፉ ላይ ሽጉጣቸውን የጠጡት ቴዎድሮስ ከሞቱ በኋላም ቅኔ የሚዘረፍላቸው ንጉሥ ናቸው። ተሸላሚው ጸጋዬ ገብረ መድኅን ያንን ሞገደኛ ብዕሩ ካነሳላቸው የኢትዮጵያ ልጆች አንዱ መይሳው ካሳ ናቸው።
ከባለቅኔው ስንኞች የተወሰኑትን እናስታውሳችሁ። ለራስሽ እንጂ ለእኔ ከቶም አታልቅሽ፣ አንቺ ነሽ እምባ የምትሽ፣ የእምነትሽ መተሳሰሪያ ውልሽ ለተላቀቀብሽ፣ ለአንቺ ነው እምባ የሚያስፈልግሽ። አዋን ይህንን እወቁልኝ ምስክር ሁኑኝ ሰማዕታት፣ ለእሷ ነው እምባ የሚያስፈልጋት። ከጠላቱ ጭብጥ ውስጥ ትንፋሽን በእጄ ስነጥቃት፣ ሞቴን ከመንጋጋቸው ውስጥ መንጭቄ እኔው ስሞታት፣ ለአገሬ ብድር ልከፍላት የነፈገችኝ ፍቅር በራሴ ሞት ልለግሳት፣ ዳግም ከሞቴ ባንኜ በመንፈስ ጣር ስሞግታት፣ ያኔ ነው እምባዋ የሚያጥራት። ስለዚህ ለራስሽ እንጂ ልቅሶሽ ለእኔ ምን ሊረባ፣ ብቸኛ ምሬት ነው ኃይሉ ወኔ መስለቢያ ነው እምባ። እና ለራስሽ እዘኝ እንጂ ከቶ ለእኔ አትባክኝ። የሎሬቱ ስንኝ ኢትዮጵያን እንዲህ እያላት ይቆይና ይልቅስ ተረት ልንገርሽ ብሎ ይቀጥላል። ይልቅስ ተረት ልንገርሽ የተላከ ከእንግሊዝ ዘንድ እጅህን ስጥ አለኝ ፈረንጅ፣ እጅ ተይዞ ሊወሰድ ምን እጅ አለው የእሳት ሰደድ። የተከበረው የአገሩ ባለቅኔ የተከበረውን ንጉሠ ነገሥት ገጽታ በግጥሙ ገልጾት ሲያበቃ አያውቅም ክንዴ እንደሚያነድ በማለት እሱም አልፏል። እዚያው መቅደላ ላይ ቴዲ መሞቱን የሰማች የድሮ የንጉሱ ጠላት ነበረች የተባለላት ሙሾ አውራጅም መቅደላ አፋፉ ላይ ጩኸት በረከተ፣ የሴቱን አናውቅም ወንድ አንድ ሰው ሞተ አለች። የሰው ልጅ መሞትን ነውር አድርጎት እዩት ተመልከቱት የአንበሳውን ሞት፣ ጠላቶቹን ሁሉ አጭዶ እንደ ገብስ መቅደላ ላይ ጣለው ራሱን በራስ ያሉም በዘመኑ ስንኛቸውን አስመዝግቧል። በዚህ ጊዜ እንግሊዞች በጣም ተበሳጩ። ቴዎድሮስን ከነነፍሱ ባለመማረካቸው ማዘኑ። ገደልን እንዳይሉ ሞተው አገኟቸው፣ ማረክን እንዳይሉ ሰው የለ በእጃቸው። ምናሉ እንግሊዞች ሲገቡ ሀገራቸው፣ ለወሬ አይመቹም ተንኮለኞች ናቸው ተብለው ሟቹ ቴዎድሮስ ተደነቁ። አንድ የመሳፍንት ወገን የሆነና የቴዎድሮስ ዓላማ ፈጽሞ ያልገባው አዝማሪ ደግሞ እኔ ብቻ ልግዛ ነውና ነገሩ ሰማይ ቤትም ሄደው እንዳያስቸግሩ ብሎ በቴዎድሮስ ላይ ገጠመባቸው። ይህ ደግሞ የኪነትን ሚዛን የመጠበቅ ትግል ማሳያ ይመስላል። ኢትዮጵያ ዘመነ መሳፍንትን በዳግማዊ አጼ ቴዎድሮስ እንደተሻገረችው ሁሉ ከዚያ በፊት ወደ ዘመነ መሳፍንት ከመግባቷን ባሻገር ፋሲለደስ የሚባሉ ገናና ንጉሥ ነበሯት። ስለሳቸው በሌላ ዝግጅት አስፋፍተን እናወጋለን። ለዛሬ በችሎታቸው ላይ ተመስርቶ የጎንደር አዝማሪ የተቀኘላቸውን ውብ ቅኔ እናቃምሳችሁ። አጼ ፋሲል በዘመናቸው ዛሬ የሱዳን ግዛት የሆነውን ስናርን ከድንበራቸው አልፈው ለማስገበር ችለዋል። እንደራሴያቸውን ንጉሥ ጊዮርጊስን በሚያስገብሩት መሬት ላይ ሾመው ተመልሰዋል። ሱዳንን ማስገበራቸውን በተመለከተም አዝማሪ እንዲህ ተቀኝቶላቸው ነበር። ጎንደር ቢያጉረመርም ፋሲል ፈረስህ ኑቢያና ስናር ወርቁን ጫኑልህ፣ ሳሩን ተጠየፈ የፋሲል ፈረሱ ክምር የሱዳን ወርቅ ገፈራው ነው ለሱ። ኪነ ጥበብና ፖለቲካ በኢትዮጵያ እንዲህና እንዲያ ናቸው። ከሰሞኑ ለሶስቱ የብልጽግና ሀያላን አብይ አህመድ፣ ሽመልስ አብዲሳና አዳነች አቤቤ ሊዘፈን ነው የተባለውን ሙዚቃ መነሻ አድርገን ያለፉትን የአራት ክፍለ ዘመን የኢትዮጵያ ከያንያንና የፖለቲካ ግንኙነት በስሱ የዳሰስንበት ዝግጅት ተጠናቋል። እናንተ በአስተያየት መስጫው ላይ የምትሉንን ለማንበብ ከልብ እንጓጓለን። ሰላም ይስጥልን።